ደካማ የውድድር ዓመት እንኳን እያሳለፈ የአውሮፓ ሻምፒዮንስ ሊግ ላይ ግን እስከ መጨረሻው እንመለከተዋለን። ፍጻሜም ከደረሰ ዋንጫውን ያነሳል። ነገሮች በአውሮፓ ሻምፒዮንስ ሊግ እንደ ሪያል ማድሪድ ቀላል የሆኑለት ክለብ አለ ማለት ይቸግራል። መጥፎ ሆነው ራሱ የአውሮፓ ሻምፒዮንስ ሊግ መጨረሻ ግን ለሪያል ማድሪድ አብዛኛውን ጊዜ ጥሩ ነው። የአውሮፓ ሻምፒዮንና ኤሮፕ ሊግ እንዲሁም ኮንፈረንስ ሊግ የሚደረጉበት ሳምንት ላይ እንገኛለን። ውድ ቤተሰቦቻችን፣ ታላላቆቹን የአውሮፓ ክለቦች የተመለከቱ ወቅታዊ ጥንቅሮችን ወደ እናንተ የምናደርስበት የስፖርት የመረጃ ክፍለ ጊዜ ላይ ነን። ለመሆኑ ክለቦቻችሁ በአውሮፓ ሻምፒዮንስ ሊግ እየተሳተፉ ከሆነ ዘንድሮስ ዋንጫውን ከሪያል ማድሪድ የመንጠቅ አቅም አላቸው ወይ? የግል ምልከታችሁን በሀሳብ መስጫ ሳጥናችን ላይ አጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችን ውስጥ የተወሰኑ የአገር ቤት መረጃዎችን እናጋራችኋለን። ከባህር ማዶ ወጣ ስንል የአውሮፓ ሻምፒዮንስ ሊግ፣ ኮንፈረንስ ሊግ፣ ኤሮፕ ሊግን ጨዋታ ጨምሮ ታላቆቹን ክለቦች የተመለከቱ ጥንቅሮችም በዚህኛው የስፖርት የመረጃ ክፍለ ጊዜ አሰናድተናል። የአርሰናሉ የተከላካይ ስፍራ ተጫዋች ጁሊያን ቲምበር ጥብቅ መልእክት ለቡድን አጋሮቹ አስተላልፏል። አሰልጣኝ ሚኬል አርቴታ ደግሞ የተሻለ ነገር አለ ብለው ለደጋፊዎች ያጋሩት መልእክት አለ። በአርሰናል የሚፈለገውን ቤንጃሚን ሼሽኮን፣ የቀድሞ የአርሰናል legend ኦች ወደ ቡድኖቻቸው እንዲመጡና ቡድኑ እንዲያሻሽሉ የሚፈልጓቸውን ተጫዋች በተመለከተና በአንድ ወቅት በአርሰናል በጥብቅ ሲፈለግ የነበረ ተጫዋች ግን አሁን በአውሮፓ እጅግ በጣም አቋሙ አሽቆልቁሏልና ምናልባትም አርሰናል ይህን ዝውውር አለመፈጸሙ እድለኛ እያስባለው ይገኛል። በርከት ያሉ የቡድን ዜናዎችን በአርሰናል በኩል እናነሳለን። ውድ ቤተሰቦቻችን፣ ዩናይትድን ከ1995 ጀምሮ ያሉ መረጃዎችን እናደርሳችኋለን። ያቺ ቀን ልክ በዛሬው ቀን 1995 ላይ አንድ ገድል ዩናይትድ የፈጸመበት ቀን ነበር፣ እናነሳዋለን። የዩናይትድ ከ18 ዓመት በታች እንደዚህ አይነት ዓመት አሳልፎ አያውቅም። በጣም ስኬታማ ነው። ለዋናው ቡድንም በርካታ ወጣቶችን እያፈራ ይገኛል። የዩናይትድ ጥረት በአውሮፓ እግር ኳስ ማህበር ውድቅ የተደረገበትን እንደዚሁም ደግሞ የሩበን አሞሪ እጅግ በጣም አነጋጋሪ ምላሽ፣ ኦልትራፎርድ ከባድ ድግስ አለባት። ቀጣይም እጅግ በጣም ተጠባቂውን ሁነት በኦልትራፎርድ እናደርሳችኋለን። በማንቸስተር ዩናይትድ በኩልም የቡድን ዜናችን እንደተጠበቀ ነው። በሊቨርፑል በኩል አሁን በርከት ያሉ መረጃዎች እየወጡ የሚገኙት በቀጣይ ወደ ቡድኑ ይመጣሉ በሚባሉ ተጫዋቾች ዙሪያ በርከት ያሉ መረጃዎችን እያገኘን እንገኛለን። ከክለቡ የሚለቁትን ተጫዋቾች በተመለከተ በርከት ያሉ ጥንቅሮችን ይዘንላችኋል። ማንቸስተር ሲቲን በተመለከተም እንደዚሁ ሃላንድ ያነሳቸው ነጥቦች አሉ። ከዛ በተጨማሪ ሲቲ ለዋንጫ ቅርብ የሆነበት አንድ መድረክ ተፈጥሮለታል፣ እናነሳዋለን። በአውሮፓ ትልቆቹ ክለቦች ውስጥ ሊደረጉ የታሰቡ ዝውውሮችን ጨምሮ ያገኘናቸው በርከት ያሉ ጥንቅሮች አሉ። በቅደም ተከተል እናደርሳችኋለን። ከኛ ጋር እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share እያደረጋችሁ እንድታበረታቱን በአክብሮት እንጋብዛለን። ውድ ቤተሰቦቻችን፣ አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምርና ወደ ባህር ማዶ ስፖርታዊ ጥንቅሮቻችን እንሻገራለን። በኢትዮጵያ እንግዲህ አንዱ ትልቁ ችግር የነበረው ብሔራዊ ቡድናችን በየሀገራቱ የሜዳ ኪራይ እየከፈለ ጨዋታ ማድረጉ፣ ያውም ደግሞ ደጋፊዎች በሌሉበት ስቴዲየም ጨዋታ ማድረጉ በብዙ ፈትኖት ነበር ብሔራዊ ቡድናችንን። አሁን ያንን ነገር ይቀርፋል የተባለ አንድ ስቴዲየም ሊጠናቀቅ ከጫፍ መድረሱ እየተዘገበ ይገኛል። በባህር ዳር ዓለም አቀፍ ስቴዲየም ግንባታ ዙሪያ በርከት ያሉ መረጃዎች እየወጡ ይገኛሉ። ስቴዲየሙ ባለፈው ሐምሌ ላይ እንግዲህ ከነበረው ገጽታ በእጅጉን የተለወጡ ነገሮች እንዳሉ ተመልክተናል። የስቴዲየሙ ግንባታ በሁሉም መሰረተ ልማቶች የካፍና የፊፋና ዓለም አቀፍ ደረጃ ጠብቆም በመጨረሻ የግንባታ ምዕራፍ ላይም ደርሷል የተባለው ግዙፉ የባህር ዳር ስቴዲየም ሀገራችን አህጉራዊና ዓለም አቀፋዊ ውድድሮችን እንድታስተናግድ እድል የሚፈጥርም ተብሏል። በተጨማሪም ለባህር ዳር ከተማ ተጨማሪ ውበት፣ የገቢ ምንጭና ለስፖርቱ ዘርፍ መነቃቃትም ትልቅ አስተዋጽኦ ይኖራል ተብሎ ይጠበቃል። እጅግ ግዙፍና ዘመናዊ ስቴዲየም ነው። ምናልባትም ስቴዲየሙ ተጠናቆ ሲያልቅ ደግሞ ምን አይነት ውበት ይኖረዋል ወይም ደግሞ ምን አይነት የአገልግሎት ጥራት ደረጃ ይኖረዋል የሚለው የሚጠበቅ ነው የሚሆነው። ለማንኛውም የፊፋና የካፍን መስፈርት ባሟላ መልኩ ስቴዲየሙ የመጨረሻው ምዕራፍ ላይ ደርሷል ተብሏል። ይበል የሚያሰኝ ነው ለሀገራችን። ሌላኛው ደግሞ በብሔራዊ ቡድን ደረጃ በተለይም ብሔራዊ ቡድናችን ብዙ ዋጋ የከፈለበት ከወጪም ወጪው በዛ ላይ ደግሞ ያለ ደጋፊ መጫወት ለብሔራዊ ቡድናችን ትልቅ ዋጋ እያስከፈለው እንደነበረ ይታወቃል። የአውሮፓ ቻችንን እናንሳ። ዘንድሮ በአውሮፓ ሻምፒዮንስ ሊግ ከሚሳተፉ ክለቦች ውስጥ ለአብነት ያክል እንደ አርሰናል፣ ፓሪስ ሰን ዠርሜን እና አትሌቲኮ ማድሪድ ያሉ በሊጋቸው ዋንጫን ያነሱ ብዙ ክብር ያላቸው በውስጥ ሊግ ግን በአውሮፓ ሲመጡ ለአውሮፓ ሻምፒዮንስ ሊግ ዋንጫ ብርቅ የሆነባቸው እነኚህ ሶስት ክለቦች ዘንድሮስ ከሪያል ማድሪድ ይህን ዋንጫ ይነጥቁታሉ የሚለው የሚጠበቅ ነው የሚሆነው። ምናልባትም በርካቶች ሪያል ማድሪድ ዘንድሮ ዋንጫውን ካላነሳም ቅድመ ግምት እንግዲህ የተሰጠው ሊቨርፑል አለ፣ አርሰናል፣ ፓሪስ ሰን ዠርሜን፣ አትሌቲኮ ማድሪድ እነ ባርሴሎና አሉ። በእርግጥ ዘንድሮ ቅድመ ግምት የተሰጠው በዋነኝነት ለሊቨርፑል ነው። ግን በርካቶች ስጋታቸው ሪያል ማድሪድ በጊዜ እስካልተሰናበተ ድረስ እስከ ፍጻሜ ከሄደ በኋላ ሌሎች ክለቦች ዋንጫውን ያነሳሉ ብሎ መተንበይ በጣም አስቸጋሪ ነው እያሉ ነው። ያው የአውሮፓ የወቅቱ ጠንካራው ቡድን ሊቨርፑልም በዚህ መድረክ እጩ እንደሆነ ይታወቃል። ግን ሊቨርፑልም ለዋንጫው ብርቅ አይደለም። ለማንኛውም ሶስቱ ክለቦች ፓሪሰን ዠርሜን፣ አርሰናል እና እንደዚሁም ደግሞ አትሌቲኮ ማድሪድ ዘንድሮስ የሚለው የሚጠበቅ ነው የሚሆነው። በመድረኩ ላይ ዘንድሮ ሴሪዮ ጉራሴ ነው በግብ አስቆጣሪነት የሚመራው። ሮቤርት ሌዋንዶስኪም ከ9 ግብ ያለው፣ ጉራሴ 10 ነው ያለው። ሃላንድ እና እንደዚሁም ራፊኒያ 8 አላቸው። ሃላንድ ከወዲሁ ተሰናብቷል። ሃሪኬን፣ ኪሊያን መባፔ፣ ፓቫልዴስ እንዲሁም ደግሞ ቪኒሺየስ ጁኒየር 7 7 አላቸው። ሃላንድ ብቻ ነው እንግዲህ በአውሮፓ ሻምፒዮንስ ሊግ ቀጣይ ጨዋታዎች የሌሉትና በ8 ግቦች ላይ ለመቆም የሚገደደው። አትሌቲኮ ማድሪድ ከሪያል ማድሪድ 91 ጊዜ ሪያል ማድሪድ 41 ጊዜ አትሌቲኮ ማድሪድ 44 ጊዜ አቻ በነጥብ ጨዋታ ማሳካት ችለዋል። በሁለቱ ክለቦች እንግዲህ ከደርቢነት ስሜቱ ጋር በተያያዘ ትልቁ ጨዋታ ይጠበቃል። ግን ሮናልዶን የሚናፍቅ ምናልባት ሪያል ማድሪድ ሮናልዶን አለመኖሩ የሚያስደስታቸው አትሌቲኮ ማድሪዶች የሚያደርጉት ጨዋታ ነው። አትሌቲኮ ማድሪዶች ብዙ ጊዜ በሪያል ማድሪድ የአውሮፓ ሻምፒዮንስ ሊግ ዋንጫን ለማጣታችን ምክንያቱ ሮናልዶ ነበረ ብለው ብዙ ጊዜ ዲያጎ ሲሞኔ አምርረው ነበረ የሚናገሩትና ሮናልዶ እያለ የአውሮፓ ሻምፒዮንስ ሊግ ዋንጫን ማሰብ ከባድ ነው ብለው ነበረ። አሁን ግን ያለ ሮናልዶ አግኝተዋቸዋል በመድረኩ ላይ ማለት ነው። በሊግ ብዙ ጊዜ ተገናኝተዋል ሮናልዶ የሌለውን ማድሪድ። ግን አሁን ደግሞ እሳቸው በሚመኙት መድረክ ላይ ሪያል ማድሪድን እንግዲህ ያለ ሮናልዶ አግኝተውታል። ሮናልዶ በአጠቃላይ 37 ጨዋታዎችን ገጥሟል። አትሌቲኮ ማድሪድን 25 ግብ አስቆጥሮባቸዋል። 9 assist አለው። ከምንም በላይ ደጋግሞ እንግዲህ ግብ ያስቆጥርባቸዋል፣ ሃትሪክ ይሰራባቸዋል በመድረኩና አሁን የለላቸው የለም፣ እሱ በአልናስር ነው የሚገኘውና ምናልባትም ዲያጎ ሲሞኔ እንግዲህ የተመኙት ነገር ደርሶላቸዋል። እንዴት ይወጡታል የሚለው ይጠበቃል። የስፔን ላሊጋው ክለብ ሪያል ማድሪድ አሰልጣኙ እንዲሁም ወሳኝ አምስት ተጫዋቾች ለቅጣት ጫፍ ላይ ነው ያሉት። ተጫዋቾች በዛሬ የአትሌቲኮ ማድሪድ ጨዋታ የማስጠንቀቂያ የሚመለከቱ ከሆነ የመልስ ጨዋታ በዋንዳ ሜትሮፖሊታኖ ስቴዲየም ያመልጣቸዋል። አንቶኒዮ ሩዲገር፣ ሉካ ሞድሪች፣ ኤድዋርዶ ካማቪንጋ፣ ቹዋሜኒ እና ኤንድሪክ ለቅጣት የተቃረቡ ናቸው። በተጨማሪም ካርሎ አንቸሎቲ የማስጠንቀቂያ ካርድ ከተመለከቱ የመልስ ጨዋታን አይመሩትም። በአውሮፓ ሻምፒዮንስ ሊግ ጨዋታ ሶስት የማስጠንቀቂያ ካርድ የሚመለከቱ ተጫዋቾች አንድ ጨዋታ እንደሚቀጡ ይታወቃል። በሻምፒዮንስ ሊጉ ከሩብ ፍጻሜ ጨዋታ በኋላ ሁሉም የማስጠንቀቂያ ካርዶች ግን ይሰረዙላቸዋል። በባርሴሎና በኩል ቤኔፊካን ይገጥማል በዚህ ሳምንት በአውሮፓ ሻምፒዮንስ ሊግ። ጋቪ የመሰለፉ ነገር በጣም አጠራጣሪ ነው ተብሏል። ትኩሳት እንዳጋጠመው ተረጋግጧል። ከዛ በተጨማሪ ዳኒ ኦልሞ በጨዋታው ላይ ይገኛል ተብሎ ነው የሚጠበቀው። የጋቪ ጉዳይ ግን በጣም አጠራጣሪ ነው እየተባለ ይገኛል። ከባርሴሎና ጋር በተያያዘ ወደ ካምፕኑ የመመለሳቸው ነገር በዚህ season ያከተመለት ይመስላል። በሚቀጥለውም የውድድር ዓመት መጀመሪያ አካባቢ ስለመመለሱ ወደዚህ ስቴዲየም እርግጥ እየሆነ አይደለም። የተወሰኑ የስቴዲየሙ ግንባታ ላይ መጓተቶች እንዳሉ ነው መረጃዎቹ እየወጡ የሚገኙትና ወደ ካምፕኑ ተመልሶ የመጫወቱ ነገር በዚህም ዓመትና በቀጣይ የውድድር ዓመት መጀመሪያ አካባቢ ላይደርስ ይችላል የሚሉ መረጃዎች እየወጡ ነው። ሰሞኑን በርካታ ግቦችን ለቀድሞ ክለቡ መጫወት ከጀመረ በኋላ እያስቆጠረ በሚገኘው ኔይማር ጁኒየር ዙሪያ ስሙ ከባርሴሎና ጋር ሲያያዝ ነበረ። እሱም ፍላጎቱ እንዳለው ግልጽ ነበረ። ወኪሉም ይሄንን አረጋግጧል። ታዲያ ላሚን ያማል ህልሙ እንደዚህ አይነት ተጫዋቾች ጋር አብሮ መጫወት ሊሆን ይችላል እየተባለ ይገኛል። ያው እንደ አርአያ የሚያነሳው ሊዮኔል አንድሬስ ሜሲን በዋነኝነት ደግሞ ኔይማር ጁኒየርን እንደሆነ ይታወቃል። ላሚን ያማል እና ለእግር ኳስ ሕይወቴ እዚህ መድረስ ምክንያት ካለው ሰው ጋር የመጫወት እድልን ሊጠቀምበት ይችላልና ምናልባት የላሚን ያማል ግፊት ሊኖር ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። በቀጣይ ክረምት ላይ ከውሳኔ ይደረሳል። ይህ ጉዳይ ላይ ደሞዙን ቀንሶ ብዙ ነገር ቀንሶ ነው ለባርሴሎና ዳግም መጫወት የፈለገው።
የቀድሞ የባርሴሎና ተጫዋችና አሰልጣኝ የነበረው ዣቪ በቀጣይ ውድድር ዓመት ወደ አሰልጣኝ እንደሚመለስ ተረጋግጦ ነበርም። በክለብ ነው በሀገር ደረጃ ነው የሚመለሰው ብሔራዊ ቡድን በማሰልጠን በሚለው ጉዳይ ላይ ሪልቮ ክለብ በማሰልጠን እንደሚመለስ ተረጋግጧል ሲል ከዣቪ ሄርናንዴዝ ጋር በተያያዘ መረጃውን ይዞት ወጥቷል። በስፔን ላሊጋ ግን እዛው ቆይተን አንድ መረጃ እናክልላችሁ። በስፔን ላሊጋም ባለፈው የውድድር ዓመት ካስታወሳችሁ ዤሮና ዋንጫውን ለማንሳት የሚፋለም ቡድን ነበረ። 26ኛ ሳምንት ላይ በመሪው ሪያል ማድሪድ እና በጄሮና መካከል የነበረው የ6 ነጥብ ልዩነት ብቻ ወይም የሁለት ጨዋታ መሸነፍ ብቻ ነበረ ልዩነታቸው። ዤሮና በ59 ነጥብ ሁለተኛ ነበር። ዘንድሮ ደግሞ እጅግ በጣም ደካማ ውጤት ነው ያለው። ዤሮና 32 ነጥብ ብቻ ነው ያለውና almost ካምናው ለግማሽ የቀረበ ያህል አንሷል። በጣም ዝቅተኛ የተባለ የውድድር ዓመትን እያሳለፈ ነው። በእርግጥ በርካታ ተጫዋቾችን ለቋል። እነ ሳቪኒዮም ጭምር ለቀው ወደ እናት ክለባቸው ማንቸስተር ሲቲ እንደመጡ ይታወቃልና የዘንድሮ ዤሮና ላለመውረድ የሚጫወት ሆኗል። ኢንተር ሚላን በክረምቱ ኮንትራት ነፃ የሚሆነውን ጆሹዋ ኪሚችን ማስፈረም እንደሚፈልግ ተረጋግጧል። የኪሚች ጉዳይ አሁንም በባየር ሙኒክ ባይለይለትም፣ ነገር ግን ኮንትራቱን የማራዘሙ ነገር በጣም ዝቅ እያለ መጥቷል። ከፕሪሚየር ሊግ ክለብ አርሰናል፣ አሁን ደግሞ የጣሊያን ሴሪያው ክለብ ኢንተር ሚላን ወደዚህ ተጫዋች ዝውውር መግባታቸው ነው ቲም ቶክ እያስነበበው። ማንቸስተር ሲቲ ዋንጫ ሊያነሳበት የሚችል አንድ ትልቅ እድል አለው። ይሄም ኤፍኤ ካፑ ነው። በፕሪሚየር ሊግ ከጥሎ ማለፍ ውድድሮች ከካራባው ካፕም በላይ ትልቅ ግምት የሚሰጠው ዋንጫ እንደሆነ ይታወቃል። በመድረኩ ላይ እንግዲህ ከቀሩት ቡድኖች ውስጥ ለአብነት ያክል በርንማውዝ የኤፍኤ ካፕ ዋንጫን በጭራሽ አሸንፎ አያውቅም። ብራይተን የኤፍኤ ካፕ ዋንጫን በጭራሽ አሸንፎ አያውቅም። ክሪስታል ፓላስ የኤፍኤ ካፕ ዋንጫን በጭራሽ አሸንፎ አያውቅም። ፉላም የኤፍኤ ዋንጫን በጭራሽ አሸንፎ አያውቅም። ፕሪስተን 1938፣ አስቶን ቪላ 1957፣ ኖቲንግሃም ፎረስት 1959 ነው ያሸነፉት። ብቸኛው እንግዲህ አሁን ካሉት ክለቦች ውስጥ በኤፍኤ ካፕ ከቀሩት ውስጥ በቅርቡ ዋንጫውን ያነሳው ማንቸስተር ሲቲ ብቻ ነው። እሱም 2023 ላይ ነው ያነሳውና በጣም ቅርቡ የሲቲ ነው። በእርግጥ አሁን ካለውም የቡድን ጥራት ሲቲ በጣም የተሻለው ይመስላል ዋንጫው ካለውም ልምድ አንጻር፣ ግን ሲቲን ዘንድሮ ማመን እጅግ በጣም ከባድ ነው። ለማንኛውም ግን ሲቲ ያለ ዋንጫ ዓመቱን ማጠናቀቅ ካለበት የትክክለኛው አማራጩ ነው። ኤርሊንግ ብሮት ሃላንድ አሁን ካለህ quality ላይ የማ ቢጨመርልህ ደስ ይላል ተብሎ ተጠይቆ ነበረ። የሊዮኔል አንድሬስ ሜሲን dribble እመርጣለሁ ብሏል። እንደ ሊዮኔል አንድሬስ ሜሲ dribble ማድረግ ብችል ከቁመቴ ጋር ጥሩ ይሆንልኛል። ግብ ለማስቆጠር ችግር የለብኝም። ነገር ግን dribble ለማድረግ ካላችሁኝ ግን የሊዮኔል አንድሬስ ሜሲን እመርጣለሁ ሲል ተደምጧል። ሲቲ ጋር በተያያዘ አንድ ተጫዋች አምጥቶ ነበረ፣ ኡዝቤኪስታንና የሩሲያ ቋንቋ ብቻ የሚናገረውን አብዱል ካድር ኮሳኖቭን የእንግሊዝኛ ቋንቋ መማር ጀምሯል። ያው ከፔፕ ጋርዲዮላ ጋር almost እየተግባቡ አይደለም። በታክቲክ ጉዳይ ብቻ ነው ያው እንግዲህ በግራፍ እያስረዱት ያሉት ተጫዋቹን፣ ከዛ በእግር ኳሳዊ ቋንቋ ብቻ ማለት ነው። ከዛ ውጭ ግን በቋንቋ ደረጃ አሁን ከኡዝቤኪስታንና ከራሻ ቋንቋ በተጨማሪ እንግሊዝኛን መማር መጀመሩ ተረጋግጧል። አብዱል ካድር ኮሳኖቭ። ከሊቨርፑል ጋር በተያያዘ ሊቨርፑሎች ከኮነር ብራድሊ ጋር ንግግር እያደረጉ እንደነበረ ነግረናችኋል። ይህን የ21 ዓመት ተጫዋች የ5 ዓመት ኮንትራት የማስፈረም ነው ፍላጎት ያላቸው። ታዲያ ኮንትራቱን ተቀብሎ የሚስማማ ከሆነ አሁን ከሚያገኘው ደሞዝ 650 እጥፍ ይከፍሉታል። እጅግ በጣም ከፍ ያለ ነው። እንግዲህ አሁን በእርግጥ በታዳጊ ቡድን ውስጥ በነበረ ሰዓት የሚከፈለው እጅግ በጣም ዝቅተኛ ደሞዝ ነበርና አሁን 650% ደሞዙ ያድግለታል። ከሊቨርፑል ጋር በተያያዘ ስዊድናዊ የ20 ዓመት አማካይ ሁጎ ላርሰን ሁኔታም እየተከታተሉ ነው። ስካይ ጀርመኒም አረጋግጦታል። አይንትራክት ፍራንክፈርት ቤት ይገኛል። ሌሎች ታላላቅ የአውሮፓ ክለቦችም ይፈልጉታል። ፍራንክፈርት ከተጫዋቹ ዝውውር 60 ሚሊዮን ዩሮ ይፈልጋል። ገና 20 ዓመቱ ቢሆንም ነገር ግን የተጫዋቹ ብስለትና ብቃት በጣም አስደናቂ ነው። ሊቨርፑል ለ20 ዓመት ታዳጊ 60 ሚሊዮን ዩሮ ይከፍላሉ። በቀጣይ የሚጠበቅ ነው። ከዳርዊን ኑኔዝ ጋር በተያያዘ በዚህ season በፕሪሚየር ሊጉ ኢላማውን የጠበቀ ሙከራ 10 ነው ያደረገው። ከዛ በተረፈ ግን 17 tackle ወርዷል። 22 ጊዜ ጥፋት በተቃራኒ ቡድን ተጫዋች ላይ ሰርቷልና ያው የዳርዊን ኑኔዝ ዘመን በሊቨርፑል ቤት እያበቃ ይመስላል። እንደውም በክሎፕ ዘመን የተወሰኑ እድሎችን የሚያገኘው አጥቂ ነበረ። አሁን አርኔ ስሎት ግን እጅጉን ከቋሚ ያርቀውታል። በተሰጠውም እድል እንግዲህ ክለቡን መስዋዕት ያስከፈለ ኳስ ሲስት ተመልክተነው ነበረ ከዚህም በፊትና እሳቸውም እንደውም ተበሳጭተው ሀሳብ እስኪሰጡበት ደረጃ ደርሰው ነበር። ለማንኛውም የኑኔዝ ቁጥር በጣም አስከፊ የሚባል ነው ዘንድሮ። አርሰናልና ማንቸስተር ዩናይትድ ጨዋታ አላቸው በፕሪሚየር ሊጉ በጣም ወሳኙ ጨዋታ ላይ ግን ከጨዋታው ሜዳ በተጨማሪ ከሜዳ ውጭ ብዙ ትንቅንቅ ያለው ጨዋታ ነው። 1958 የማንቸስተር ዩናይትድ ደጋፊዎች ማህበር በመጪው እሁድ ከአርሰናል ጋር በሚደረገው ጨዋታ ከፍተኛ ተቃውሞ ለማሰማት እቅድ መያዛቸው ተረጋግጧል። ይህን ተቃውሞ አስመልክቶም የዚሁ ደጋፊ ማህበርና ዋና ቃል አቀባይ ሀሳቡን አጋርቷል። በማህበራዊ ትስስር ገጹ በብዙ መመዘኛ አሁን ያለው ከሙኒኩ የአውሮፕላን አደጋ በኋላ ክለባችን የገባበት ከፍተኛ የቀውስ ዘመን ብለውታል። አይናችን እየተመለከተ ክለባችን ወደ ውድቀት እያመራ ነው። ለዚህም ዋነኛ ተጠያቂው የግሌዘር ቤተሰቦች ናቸው። ሁሉም ነገር መቀየር፣ ወደ ማንቸስተር ዩናይትድን ማደራጀት መሄድ አለብን። ለዚሁ ደግሞ ሁሉም ነገር ማንቸስተር ዩናይትድን አፈራርሶ ከመጨረሱ በፊት የምንችለውን ሁሉ በማድረግ ክለቡን መታደግም ይኖርብናል። ስለዚህ አሁን "Glazer out, full sale only" የሚለውን banner ይዘን እንገኛለን ብሏል። በእርግጥ ይሄ "full sale only" የምትለዋ ባለፈው የሰር ጂም ራትክሊፍ እና የሼክ ጃሲም ቢን አህመድ አልታኒ ጨረታ ጊዜ የነበረ አንድ መፈክር እንደነበረ እናስታውሳለን። ይሄ የ1958 የማንቸስተር ዩናይትድ የተቃውሞ ማዕበል በኦልድትራፎርድ ይጠበቃል። ከጨዋታው ሜዳ ውጤት በተጨማሪ ይህ ትንቅንቅ ግሌዘሮችን ከክለቡ እንዲወጡ ያደርጋሉ የሚለው የሚጠበቅ ነው። እነሱ ግን በአንድ ቃለ መጠይቅ ስካይ ስፖርት ላይ ተገኝተው ማንቸስተር ዩናይትድን በፍጹም አንሸጥም እያሉ ነው። ለማንኛውም እሁድ ይጠበቃል። ምንም የአሰልጣኝነት ታሪክ የሌለው ሰው ይላል ሩበን አሞሪም፣ ላሰልጥን ብሎ ክለብ ማውረድ ስራው የሆነ ሰው እንዴት ስለ እኔ ሊያወራ ይችላል ብሎ በጋዜጣዊ መግለጫ ዋይኒ ማርክ ሩኒን ተችቶታል። በአንድ ወቅት እግር ኳስ እንዳቆምኩኝ ቴሌቪዥን ላይ ተንታኝ ሆኜ ነበር ያለው ሩበን አሞሪም በጣም ቀላሉ ስራ መተንተን ነው። በተለይም ደግሞ ለተጫዋቾች እና ለአሰልጣኞች ልፋት ቀላሉ ነገር ስቱዲዮ ቁጭ ብሎ ማውራት ነው ብሏል። ዋይን ሩኒ ሩበን አሞሪምን በቢቢሲ ቀጥታ ስርጭት ላይ ልምድ የሌለው አሰልጣኝ ነው፣ የቀድሞ የክለቡ ኮከቦች ጥሪ ተደርጎላቸው ቢመለሱ የክለቡን የጎል ማግባት ስኬት መመለስ ይችላሉ የሚል ሀሳብን ሩኒ አጋርቶ ነበረ። እንደውም ሩበን አሞሪምን ህልመኛ ብሎት ነበረና ሩበን አሞሪም በተጫዋቹ በጣም ተበሳጭቶ ምንም የአሰልጣኝነት ታሪክ የሌለው ሰው ሲል የቀድሞ ዩናይትድ legend ለሩኒ ምላሽ ሰጥቶታል። ነገሩ ትንሽ ጋል እያለ የመጣ ይመስላል። በተለይ ማህበራዊ ሚዲያዎችና እነኚህ በ press conference ላይ የሚገኙ ጋዜጠኞች ነገሩን ሞቅ እንዲል እያደረጉት ይገኛሉና በኤሮፓ ሊግ የጋዜጣዊ መግለጫ ላይ ይህን ጥያቄ አንስተውለት ለሩበን አሞሪም በድጋሚ ከሰጠው ምላሽ የተወሰደ ነው። ማንቸስተር ዩናይትድ ከጆቫኒ ኮዋንዳ ዝውውር አሁንም አልወጣም። ጉዳዩን ለመጨረስ ንግግሮችና ውይይቶች እንደቀጠሉ ናቸው። በቀጣይ ክረምት የሩበን አሞሪም የመጀመሪያ ፈራሚም ይሆናል ተብሎ የሚጠበቀው ይህ ተጫዋች ነው። ከማርቲን ቾድ ኦቢ ጋር በተያያዘ የማንቸስተር ዩናይትድ ሰዎች ቾድ ኦቢ ማርቲን በዩሮፓ ሊጉ ለማስመዝገብ ያደረጉት ጥረት በአውሮፓ እግር ኳስ ማህበር ተቀባይነት ሳያገኝ ቀርቷል። ስለዚህ ከስብስቡ እንደተቀነሰ ይቀርና ከ18 ዓመት በታች ቡድን ላይ ነው መሳተፍ የሚችለው። በ18 ዓመት በታች ቡድን ግን የማንቸስተር ዩናይትድ ጉዞ በጣም አስደናቂ ነው። ከዋናው ቡድን በብዙ የተሻለ ጥራት እዛ ውስጥ እያየን እንገኛለን። ለዋናው ቡድንም ማደግ የሚችሉ በርካታ ተጫዋቾችን ተመልክተናል። በዚህ ሳምንት ሚድልስቦሮን 3-1 በሆነ ውጤት አሸንፈው እንግዲህ በፕሪሚየር ሊጉ መሪነታቸውን አስጠብቀዋል። 44 ነጥቦችን ይዘው ወደ መሪ መጥተዋል። ማንቸስተር ሲቲ በእርግጥ አንድ ቀሪ ጨዋታ እጁ ላይ ያለ በ43 ነጥብ ሁለተኛ ነው። ሲቲ ካሸነፈ ከዩናይትድ ነጥቡን መረከብ ይችላል። ደርቢ ካውንቲ በ32 ነጥብ ይከተላል። ያው ዋንጫው ከዩናይትድ እና ከሲቲ 18 ዓመት በታች ያልፋል ተብሎ አይጠበቅም። በመድረኩ ላይ እንደ ሊቨርፑል ያሉ ክለቦች 12ተኛ ደረጃ ላይ ነው የሚገኙት። ዝቅተኛ የታዳጊዎች ንጻሬ ያለ በሊቨርፑል ቤት። በፕሪሚየር ሊጉ ላይ በተለይም በታዳጊዎቹ ፕሪሚየር ሊግ ላይ የማንቸስተር ዩናይትድ እና የሲቲ ተጽዕኖ እጅግ በጣም ከፍ ያለ ነው። ልክ በዚች ቀን 1995 የማንቸስተር ዩናይትድ አጥቂ አንዲ ኮል ኢፕስዊች ላይ በኦልትራፎርድ አምስት ግቦችን አስቆጠረም። በእንግሊዝ ፕሪሚየር ሊግ ታሪክ በሊጉ በአንድ ጨዋታ አምስት ግቦችን ያስቆጠረም የመጀመሪያው ተጫዋች መሆን ችሏል። በአጠቃላይ ጨዋታው ያኔ በኦልትራፎርድ ዩናይትድ ኢፕስዊች ታውንን 9-0 ነበር ያሸነፈው። ይህ ከተፈጸመ እነሆ ልክ በዛሬው ቀን 1995 ዓ.ም. ነበረ። የሰሜን ለንደኑ ክለብ አርሰናል አሰልጣኝ ሚኬል አርቴታ አርሰናል በዚህ ዓመት ሻምፒዮንስ ሊጉን የማሸነፍ አቅሙ እንዳለው ገልጸዋል።
በሊጉ ከመሪ ያላቸው የነጥብ ልዩነት የሰፋው መድፈኞቹ በአሁኑ ሰዓት በሻምፒዮንስ ሊጉ ስኬታማ ለመሆን ማለማቸውን ነው አርቴታ የጠቆሙት። በዚህ ዓመት በሻምፒዮንስ ሊጉ ቡድናቸው ከራሱ ብዙ መማሩን የተናገሩት አርቴታ በዚህ ዓመት የበለጠ ወጥን አቋም ነበረን ብለዋል። በአውሮፓ ሻምፒዮንስ ሊግ አርሰናል በውድድሩ በስምንት ጨዋታዎች የተቆጠሩበት ሶስት ግቦች መሆኑን ያነሱት አሰልጣኙ ይህ ትልቅ ስኬት ነው ብለዋል። ቡድኑ ያሳየውን የመነሳሳት ሂደት ከፍ ለማድረግና ጨዋታን ለማሸነፍ ያለንን ጥረት እንግዲህ በስኬት ለማጠናቀቅ ይረዳናል። የአውሮፓ ሻምፒዮንስ ሊግ ዋንጫ ለማሸነፍ አቅሙ አለን ብለዋል አሰልጣኝ ሚኬል አርቴታ። የአውሮፓ ሻምፒዮንስ ሊግን ምናልባት ለመጀመሪያ ጊዜ በመድረኩ ዘንድሮ ወይንስ የአርሰናል ደጋፊዎች አጋሩን። አርሰናል ለሊሉ አጥቂ ጆናታን ዴቪድን ፍላጎት አለው። አርሰናል በክረምት የዝውውር መስኮት ሊያመጣቸው የሚፈልጋቸው በርካታ አጥቂዎች አሉ። በዝርዝር ውስጥ በርካቶች ተካተዋል። አሁን ደግሞ ካናዳ international ም ለማስፈረም ፍላጎት አለ። ግን ዌስትሃም፣ ባርሴሎና፣ ማንቸስተር ዩናይትድ፣ ሌሎችም በርከት ያሉ ክለቦች በቀጥታ የአርሰናል ተፎካካሪ ናቸው ይህን ተጫዋች ለማምጣት። ተጫዋቹ ደግሞ ምርጫው ባርሴሎና ነው የሚሉ መረጃዎች በስፋት እየወጡ ነው። አርሰናል እሱ ለማስፈረም ፍላጎት ቢኖረውም ዴቪድ ወደ ባርሴሎና ለመዘዋወር ፍላጎት እንዳለው ተዘግቧል። የካታላኑ ኃያል ክለብ ሮቤርት ሌዋንዶስኪ 37 ዓመትን መቃረቡን ተከትሎም ወጣት ተተኪ እያፈላለጉለት ይገኛሉና የ25 ዓመት ተጫዋች በ2020 ክለቡን ከተቀላቀለ በኋላ በ220 ጨዋታ 105 ግቦችን ማስቆጠር በሊል ድንቅ ብቃቱን ማሳየቱን ተከትሎ የባርሴሎና ፍላጎት ነው። ይህ ተጫዋች የማንቸስተር ዩናይትድ አካዳሚ ንብረት ተጫዋች እንደነበረ አይዘነጋም። አርሰናል በክረምቱ ከሼሽኮ ጋር አዲስ ድርድር ለመጀመር አቅዷል። ማይክል አርቴታ በቡድናቸው ውስጥ በደረሰ ጉዳት ምክንያት በጥር የዝውውር መስኮት 9 ቁጥር አጥቂ ለማስፈረም ቅድሚያ ሰጥተው ነበረ። የአርቢ ላይፕዚግ ኮከብ ቤንጃሚን ሼሽኮ ኢላማ አድርገው የነበሩ ቢሆንም የሜል ስፖርት ዘጋቢዎች እንደሚጠቁሙት ከሆነ አርሰናል ስሎቫኪያን አጥቂ ወደ ክረምቱ ሲቃረብ በድጋሚ ድርድር ለመጀመር እቅድ ይዟል ተብሏል። በጣም የፈለጉትም ተጫዋች ሚኬል አርቴታ እሱ እንደነበረ አይዘነጋም። የፓርቴ ፍላጎት ከአረብ ክለቦች የተወሰኑ ፍላጎት ቢኖርም ተጫዋቹ ግን በአውሮፓ እግር ኳስን መቀጠልን ይፈልጋል ተብሏል። የቶማስ ፓርቴ ፈላጊዎች ባርሴሎና፣ ዩቬንቱስ፣ ፒኤስጂ በትልቁ የሚጠቀሱ ናቸው። ሌሎችም በርከት ያሉ ክለቦች አሉ። ፓርቴና ጆርጂኒዮ አርሰናል የመልቀቅ ዕድላቸው ሰፊ ነው። በእነሱ ቦታ ሴቨር ኔፓን፣ ማርቲን ዙቢሜንዲ እና ጆሹዋ ኪሚች በእጩነት የተያዙ ተጫዋቾች እንደሆኑ ይታወቃሉ። ከዛ በተጨማሪ ቲዮ ዋልኮት ለአርሰናል መምጣት አለባቸው የሚለውን ሶስት እጩዎች ይፋ አድርጓል። እሱ የግል ምልከታውን ውድ ቤተሰቦቻችን አሌክሳንደር አይሳክን ከኒውካስል ዩናይትድ፣ ብሪያን ምቤሞን ከብሬንትፎርድ እንዲሁም ካሉም ሁድሰን ኦዶይን የቀድሞ የቼልሲ የአሁኑ የኖቲንግሃም ፎረስትን ተጫዋች ወደ ቡድኑ ማምጣት ያስፈልጋል ብሏል ቲዮ ዋልኮት አርሰናል ለማሻሻል። ምናልባት አርሰናል እንኳንም ያላስፈረሙት የሚባለው ኒኮ ዊሊያምስ ነው። ኒኮ በዚህ የውድድር ዓመት በ31 ጨዋታ አራት ግብ እና ስድስት assist በአጠቃላይም ወደ 10 የግብ አስተዋጽኦ ነው ያለው። በሳምንት 300 ሺህ ዩሮ ደሞዝ ያገኛል። ለአርሰናል ትልቁ እንዳያስፈርመው ምክንያት ነበረ። ምናልባት አርሰናል ቢያመጣው ኖሮ ይህንን ተጫዋች ተጠቃሚነቱ ምን ያህል ይሆን ነበረ? ያው ማነጻጸሪያ ቁጥሩን ማየት እንችላለን። በ31 ጨዋታ 10 የግብ አስተዋጽኦ ብቻ ዘንድሮ በጣም ደካማ ጊዜን እያሳለፈ ይገኛል ተጫዋቹ። አምና ለሱ ይሄ peak ኡ ላይ የደረሰበት ዓመት ነበረ በጥራት ደረጃ። የአውሮፓ ዋንጫንም ከስፔን ብሔራዊ ቡድን ጋር እንዳሳካ ይታወቃል። የቀድሞ የአርሰናል ተጫዋች ጄሬሚ ፓንታ አንድ ሀሳብን አጋርቷል። አርቴታ በዚህ ሰዓት ፊት መስመሩ ላይ በርካታ ተጫዋቾችን በጉዳት አጥቷል። ይህም ተከትሎ ፊት መስመሩን ሚኬል ሜሪኖ እየመራለት ይገኛል። ለእኔ ግን አርቴታ ፊት መስመሩን ከሚኬል ሜሪኖ ይልቅ ኢታን ንዋኔሪን ቢጠቀም የተሻለ ይመስለኛል። ኢታን ፊት መስመር ላይ ከሜሪኖ የተሻለ ውጤታማ የሚሆን ይመስለኛል ሲል ተደምጧል። አርቴታ ከጨዋታው ጋር በተያያዘ ይህ ጨዋታ ለእኛ በግልጽ የተለየ ኃይል የምናመጣበት ጨዋታ ነው፣ ራሳችንን በደንብ የምናሳይበት ነው። ይህ ቡድን በፊቱ ከነበረው ፒኤስቪ አይንድሆቨን ከውድድሩ የተለየ ነው፣ ይሄኛው ውድድር ዓመት ላይ የተለየው ነው ብሏል። ሻምፒዮንስ ሊግን ዋንጫ ማሳካት ለሚፈልግ ቡድን የትኛውም ጨዋታ ለእኛ ሚዛኑ እኩል ነው ነው ያሉት አሰልጣኝ ሚኬል አርቴታ። በልምምድ ላይ ጆሽ ክሮንኬን መገኘታቸውን ተከትሎ ደስታቸውን የገለጹት አሰልጣኝ ሚኬል አርቴታ በተለይ ስራችንን በጣም የተለየ መንገድ እንግዲህ እንድንወደው ያደረጉም ሰው ናቸው ብሏል። በፒኤስቪ ውጤቶች ላይ በተመለከተ ሰሞኑን የውጤት ቀውስ ቢኖርም እኛ ግን እንደዛ ብለን አናስብም ብለዋል አሰልጣኝ ሚኬል አርቴታ። በመድረኩ ላይ ለመፋለም ዝግጁ ነን ብለዋል። ዩሊያን ቲምበር ለአርሰናል የቡድን አጋሮቹ ግን መልእክት አስተላልፏል። ቲምበር በአውሮፓ ሻምፒዮንስ ሊግ እድላችንን በሁሉም መንገድ መሞከር አለብን። መሸነፍ የሚባልና መውደቅ የሚባል ነገር የሚታሰብ አይደለም ብሏል። ምናልባት ኦሌክሳንደር ዚንቼንኮ የጨዋታ እድል የሚያገኝ ከሆነ የልጅነት ክለቡን ፒኤስቪ አይንድሆቨንን ዳግም የሚገጥም ይሆናል። የጨዋታው ቀን ዛሬ ምሽት 5 ሰዓት ጄሱስ ጌል ስቴዲየም ላይ ነው የሚደረገው። የጨዋታው የመሃል ሜዳ ዳኛ ፊሊፔስ ናቸው። በዋነኝነት ይህ ጨዋታ ለአርሰናል ቅድመ ግምት የተሰጠው ጨዋታ ነው። በበርካታ ቁጥሮችም አርሰናል በጣም የተሻለ ነው። በአርሰናል በኩል ራያ፣ ቲምበር፣ ጋብርኤል ማጋሌሽ፣ ሳሊባ፣ ካላፊዮሪ፣ ፓርቴ፣ ራይስ፣ ኦዴጋርድ፣ ንዋኔሪ፣ ሜሪኖ፣ ትሮሳርድ ይጠበቃሉ። ያው በግብ ጠባቂነት ራያ ሆኖ ማለት ነው። የተለመደውን የ4-3-3 formation ይጠቀማሉ ተብሎ ይጠበቃል። ለማንኛውም በአውሮፓ ሻምፒዮንስ ሊግ ዛሬ በርከት ያሉ ጨዋታዎችን እንመለከታለን። ክለብ ብሩጅ ከአስቶን ቪላ፣ እንደዚሁም አትሌቲኮ ማድሪድ ከሪያል ማድሪድ፣ ፒኤስቪ አይንድሆቨን ከአርሰናል፣ እንደዚሁ ደግሞ ቦሩሲያ ዶርትመንድ ከሊል የሚያደርጓቸው ጨዋታዎች ዛሬ በአውሮፓ ሻምፒዮንስ ሊግ በትልቁ የሚጠበቁ ጨዋታዎች ናቸው። በጨዋታዎቹ ለምትደግፏቸው ክለቦች በሙሉ መልካም እድል እንዲገጥማችሁ ተመኝተናል። ሰናይ ቀን።